ኢትዮጵያ የያዘችውን እውነታ ለዓለም የማስረዳትና የአሸባሪውን ህወሓት የጥፋት ድርጊት ለዓለም አቀፉ ማህበረሰብ ማሳየትን ዓላማው ያደረገው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀምሯል። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ ከዛሬ ጀምሮ እስከ መስከረም 15 ቀን 2014 ዓ.ም በ1100 ወረዳዎች የሚካሄድ መሆኑም ታውቋል። በዘመቻው በኢትዮጵያ ላይ በተሳሳተ መልኩ የሚነዛው አሉባልታ ከእውነት የራቀ መሆኑን ለዓለም አቀፉ ማህበረሰብ ለማሳየት ይሰራል ተብሏል። በዚሁ ንቅናቄ ኢትዮጵያ የያዘችውን እውነታ ለአሜሪካው ፕሬዚደንት ጆ ባይደን እንዲደርስ እንደሚሰራም ነው የተገለጸው። የብልጽግና ወጣቶች ሊግ አደረጃጀት ዘርፍ ኃላፊ ስመኛው አድነው እንዳለው የዘመቻ ዋነኛ ዓላማ አሸባሪ ህወሓት እያደረሰ ያለውን የጭካኔ ተግባር ለመላው ዓለም ማሳየት ነው።
አንዳንድ ምዕራባውያን ሀገር በአብዛኛው በማወቅም የሚያደርጉት ጫና እንዳለ ሆኖ በአሸባሪ ቡድን በሚነዛው ወሬም ጭምር ትክክለኛውን የሀገሪቱን ስዕል ባለመያዝ በርካታ አላስፈላጊ ጫናዎች እየደረሱ ነው ያሉት። ስለዚህ ይህንን ጫና ለመመከት የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት 5.3 ሚሊዮን በላይ ወጣቶችን በማሳተፍ ታዋቂ ግለሰቦች፣ public figure የሆኑ አካላትም ጭምር ተሳትፎበት reality ውን ኢትዮጵያ ውስጥ ያለው ችግር ምንድን ነው የሚለውን የአሜሪካ መንግስትን በስፋት እንዲያውቅ የማድረግ ንቅናቄ ነው።
በሚኒስትር ማዕረግ የዲሞክራሲ ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ አንዳንድ ምዕራባውያን ሀገሮች በተሳሳተ መረጃና በውሸት ፕሮፓጋንዳ የኢትዮጵያን እውነታ አዛብተው እየተመለከቱት መሆኑን ገልጿል። በመሆኑም በነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ መላው ኢትዮጵያውያን የሀገራቸውን እውነታ ለዓለም በግልጽ ለማሳወቅ እንዲሳተፉ ጠይቀዋል።
በተለይ አንዳንድ ምዕራባውያን አገሮች በተሳሳተ መረጃ አማካይነትና በተሰራ የስህተት ፕሮፓጋንዳ ምክንያት የኢትዮጵያን እውነታ ከመረዳት አንጻር በሚገባ ተረድተዋታል ብለን አናስብም። ስለዚህ አሜሪካንን ጨምሮ የተለያዩ የምዕራባውያን አገሮች የተሳሳተ ግንዛቤ በመያዝ ሀገራችን ያጋጠማትን ችግር አስመልክቶ የተሳሳተ አቋም ይዘዋል፣ የተሳሳተ ግንዛቤ ኖሯቸዋል ብለን እናስባለን። ይሄ ትክክል አይደለም። ስለዚህ ኢትዮጵያ እውነት አላት። ኢትዮጵያ ክብሯን፣ ሉዓላዊነቷን፣ አንድነቷንና ሀገራዊ ክብሯን የሚነካ የታሪክ አጋጣሚ ገጥሟታል። ይሄም በምስራቅ አፍሪካ በአሸባሪነቱ የሚታወቅ አገር ሊያፈርስ ለምስራቅ አፍሪካም አደጋ ሊሆን የሚችል አሸባሪ ቡድን ብቅ ብሏል። ይሄን እውነታ ምዕራባውያን አገራት እንዲገነዘቡ ያስፈልጋል ማለት ነው። ስለዚህ የነጩ ፖስታ ወደ ነጩ ቤተ መንግስት ዘመቻ የኢትዮጵያውያን ዘመቻ ነው።
እንደ ኢዜአ ዘገባ በመርሃ ግብሩ ላይ የተገኙ ወጣቶች የሀገራቸውን እውነታ ለዓለም ለማሳወቅ ሌሎች ወጣቶችን በማስተባበር እንሰራለን ብለዋል።
ይሄ ነጩ ፖስታ ወደ ነጩ ቤተ መንግስት የሚለው ነገር አለ። እዛ ነገር ላይ ደግሞ እኔም የበኩሌን አሻሬን ወይ ደግሞ ደብዳቤን በፖስታ አሽጌ ወደዛ ለመላክ ነው ያሰብኩት። ሌሎቹም ደግሞ እንደዚህ እንዲያደርጉ በፖስታ እንዲልኩ ደግሞ የበኩሌን አስተዋጽኦ አደርጋለሁ።
መስዋዕትነት መክፈል አለብኝ። ምክንያቱም ብዙ ሰዎች ናቸው እየሞቱ ያሉት። ሄጄ መዋጋት ባልችል እንኳን እዚህ ጋር በማየው ነገር፣ በየትኛውም ነገር በተባልነው በ social media ዎች የሚተላለፉ ነገራቶች ላይ ይሄ ነገር ምን ያህል እውነት አለው ወይስ ምን ያህል እንትን ነው እርግጠኛ ነን ብለን መከራከር እንድንችል፣ ቢያንስ እንኳን እውነታውን መቀበል እንዲችል።